ተመልካቾቻችን፣ ከረዳት ፕሮፌሰር ማርሸት ታደሰ ጋር በብሔራዊ ውይይት ጉዳይ ላይ ዛሬ ውይይት የምናደርግ ይሆናል። አብራችሁን ቆዩ። አመሰግናለሁ።
አመሰግናለሁ።
ብሔራዊ ውይይት የሚለው ሀሳብ አንዳንድ ጊዜ ከብሔራዊ መግባባት፣ ድርድር፣ እርቅ ከሚሉ ጉዳዮች ጋር እየተምታቱ ሲነሱ እንሰማለን እና በተደጋጋሚ ብሔራዊ ውይይት ስንል ምን ማለታችን ነው ከሚለውን ጀምር እስቲ።
ብሔራዊ ምክክር ወይም በእንግሊዝኛው ይሄ national dialogue፣ I think ምክክር ብንለው ይሻላል መሰለኝ በእኛ ሀገር። ሌሎቹም ይሆናሉ፣ ብሔራዊ ድርድር፣ ንግግር፣ ውይይትም ሊባል ይችላል። ግን ምክክር ያው የምክክር ጉዳይ በመግባባት እንደሚቋጭ ለማሳየት ያህል ማለት ነው። So national dialogue ወይም ሀገራዊ ብሔራዊ ምክክር የሚባለው ይሄም ጽንሰ ሀሳብ በዋናነት የሚመጣው ሀገሮች በተወሰነ ደረጃ ሽግግር ላይ ሲሆኑ ነው። ሽግግር ላይ ማለት ከሆነ አስከፊ ከሆነ ብዙ ችግር ከበዛበት፣ አለመግባባት ከበዛበት ጊዜ እየተሻገሩ ባሉበት ወቅት ላይ ወደፊት እንዴት እንሂድ፣ ያሉ መሰረታዊ ልዩነቶችንና አለመግባባቶች እንዴት እንፍታቸው የሚለውን ጉዳይ ለመፍታት የሚያስፈልግ ጉዳይ ስለሆነ ነው። ብሔራዊ ምክክር ወይም dialogue፣ national dialogue የሚያስፈልገው በተለመደው መንገድ መሰረታዊ ልዩነቶችን፣ መሰረታዊ በሀገር ጉዳይ ላይ ያሉ አለመግባባቶችን መፍታት ስለማይቻል። ማይቻለው ደግሞ አንደኛ በተለመደው structure ውስጥ ሁሉም ተካተዋል ሊባል አይችልም። ሁሉም ሲባል ተቃዋሚ ፓርቲ ሊሆኑ ይችላል፣ ባለድርሻ አካላት ሊሆኑ ይችላሉ፣ የሚመለከታቸው የማህበረሰብ ክፍሎች ሊሆኑ ይችላሉ። ጉዳይ አለመግባባት፣ ንትርክ ያለው ጉዳይ ላይ ተገናኝተው ሊወያዩና ችግሩን ሊፈቱ አይችሉም ማለት ነው። ለምን? Represented አይደለም፣ በተለመደው structure ውስጥ የሉም ሁሉም። ስለዚህ ሁሉንም የሚያሳትፍ፣ ሁሉንም የሚያቅፍ የምክክር መድረክ መፍጠር ያስፈልጋል ማለት ነው። በተለመደው መፍታት አይቻልም። ቢሞከር ራሱ ሁሉም የሉበትም፣ አካታችም ሊሆን አይችልም። ፓርላማው ብትዩ፣ የሚኒስቴር መስሪያ ቤቶች ውስጥ ብትይ፣ ሌላ ውስጥ አታገኛቸውም ሁሉንም። ስለዚህ ሁሉንም ያካተተ፣ ሁሉም የሚመለከተው ጉዳይ ስለሆነ መሰረታዊ ልዩነት የተፈጠረበት እሱን ለመፍታት መድረክ ማመቻቸት መፍጠር ያስፈልጋል። ሀገራዊ ምክክር በብዙ ሀገራት የተፈጠረው በእንደዚህ አይነት አውድ ውስጥ፣ ሁኔታ ውስጥ ነው ማለት ነው። So ሀገራዊ ምክክር መሰረታዊ ልዩነቶች በአንድ ሀገር አንኳር ጉዳዮች ላይ መሰረታዊ ልዩነቶች በፖለቲካ ፓርቲዎች፣ በሀሳብ መሪዎች opinion leaders የሚባሉት፣ በልሂቃን፣ በማህበረሰብ ክፍሎች መካከል የተለያዩ መሰረታዊ ልዩነቶች፣ ክፍተቶች፣ አለመግባባቶች ሲኖሩ እነዛን ማጥበብ፣ መፍታት እና በመግባባት ለመሻገር፣ ወደፊት ለመሄድ፣ ለመጓዝ የሚያስፈልግ ነው። መሰረታዊ ጎሉ ሀገራዊ ምክክር ማሻገር ነው። በመግባባት ላይ የተመሰረተ፣ አንዱ አንዱ ላይ የሚጭነው ሀሳብ ሳይሆን አንዱ አስገድዶ ሌላውን እንዲቀበል የአሸናፊዎች በተሸናፊዎች ላይ የሚደረግ፣ የጊዜው ባለጉልበተኞች በሌሎች ላይ የሚያደርጉት አይነት ነገር ሳይሆን ሁሉም ያለበት ተነጋግሮ ተግባብቶ የሚፈታውን ፈቶ መስማማት ላይ መሰረት ያደረገ ወደፊት የመሄድ የመገስገስ ዓላማ አንግቦ የሚነሳ ነው ማለት ነው። በብዛት እንደ ሀገሩ ችግር፣ እንደ ሀገሩ የአጀንዳ ስፋት ጥልቀት ቢለያይም ዓላማውና ግቡና ይሄ ነው ማለት ነው መሰረታዊ ሀሳቡ።
አስቸጋሪ ጊዜን እንዳለፍን ዜጎች ከኢትዮጵያ ነባራዊ ሁኔታ ጋር ሁኔታውን እናያይዘውና አሁን ምን ያህል አስፈላጊ ነው ይሄ ብሔራዊ ምክክሩ? ምን ያህል ለኛ ያስፈልገናል? ያሉትን ችግሮቻችንስ በምን ያህል ሁኔታ ይቀርፍልናል ወይንም ያስተካክልልናል?
አዎ፣ እንግዲህ I think እንግዲህ ኢትዮጵያ ውስጥ አንድ ከሚያስፈልግ መሰረታዊ ነገር ውስጥ እኔ ሀገራዊ ምክክር ነው። ለምን እንደምታውቂው ኢትዮጵያ ውስጥ በመሰረታዊ ጉዳዮች ላይ ልዩነቶች፣ አለመግባባቶች፣ ክርክሮች፣ መጓተቶች አሉ። በየጊዜያት ሲሻገሩ እየተደራረቡ ሌላ ባህሪ እየተሰጣቸው የመጡ ብዙ ችግሮች አሉ ማለት ነው። እና እነዚህም መሰረታዊ አለመግባባቶችና ክፍተቶች፣ ልዩነቶች ለመፍታት ሌላው አማራጭ መንገድ ስለማይቻል ባለፈው 3-4 ዓመታት እንደታየው ይሄ ሀገራዊ ምክክር መድረኩን አመቻችቶ ይሄኛውን መድረክ facilitate የሚያደርግ የሚያመቻች ተቋም ፈጥሮ ሀገራዊ ምክክር ማድረግ ያስፈልጋል ማለት ነው። ምክንያቱም ያልተግባባንባቸው፣ ያልተስማማንባቸው፣ መሰረታዊ ልዩነት ያሉባቸው ብዙ አንኳር ጉዳዮች አሉ። ወደፊት እንዳንሻገር እንዳንሄድ የያዙን ማለት ነው። ብቻውን ችግሮቻችንን ግን ሊፈታ አይችልም። ይሄ ሀገራዊ ምክክር አንድ መፍትሄ ነው። ከሌሎች የሽግግር ጊዜ አማራጮች እና ለውጦች ጋር መጣጣም መቀናጀት አለበት ማለት ነው። ይሄ ሀገራዊ ምክክርም ብቻውን ሊሰራ አይችልም። አንድ ነገር የዚህን ሀገር ውዝፍ ችግር በየጊዜው እየተደራረበ እየተንከባለለ የመጣን ችግር ሊፈታ አይችልም። ከሌሎቹ ጋር ተቀናጅቶ ሽግግር ፍትህ አማራጭ ከሚባሉትም ጋር ተናቦ ሊሰራ ይገባዋል ማለት ነው። ምን አይነት ጉዳዮች ላይ ቅድሚያ ሰጥቶ ነው ሀገራዊ ምክክር ውይይት መደረግ ያለበት? የትኞቹ ሀሳቦች ላይ ነው ውይይቱ የሚደረገው? እነማን ናቸው የሚለውን I think እንመጣበታለን። ግን ሀገራዊ ምክክር በጣም አስፈላጊ ነው። I think በተለያየ መልኩ ባለፉት 3-4 ዓመታት የተለያዩ ተቋማት፣ የተለያዩ ግለሰቦች፣ ልሂቃን ሲያነሱትም የነበረው ሀሳብ ነው ይሄ። ግን ያው ጊዜና ወቅት ይፈልጋል፣ ምቹ ወቅት ይፈልጋል፣ ምቹ political context ይፈልጋል። በዛ ሂደት ውስጥ ከተፈጠረ ነው ውጤታማ ሊሆን የሚችለው። So ይሄ ሀገራዊ ምክክርን የሚያመቻች የሆነ ተቋም እና ሀገራዊ ምክክር ማድረጉ ብዙም የሚያሻማ አይደለም። እንዴት እናርገው፣ እነማን ይሳተፉ፣ ምን አይነት አጀንዳ ላይ ምክክር እናርግ የሚለው ሊያከራክር ይችላል ማለት ነው።
ይሄ እርከኖች ወይንም አይነቶች አሉት። ዓለም አቀፍ ጉዳይ ነው። በተለያዩ ሀገሮች በተለያየ ጊዜ ይሄ national dialogue የሚባለው ሲካሄድ ነበረ እና እሱን እኔ እስቲ።
እንግዲህ ሀገራዊ ምክክር ትንሽ ውስብስብ ጉዳይ ነው። ለምን መሰረታዊ ልዩነት ባሉባቸው አንኳር ጉዳዮች ላይ የሚደረግ ውይይት ምክክር ስለሆነ፣ በጠቅላላው ግን የሀገራዊ ምክክር ሂደቶቹን በሶስት ምዕራፍ መከፋፈል ይቻላል። አንደኛው ምዕራፍ የዝግጅት ምዕራፍ preparatory የሚባለው፣ እዚህኛው ምዕራፍ ላይ ቅድም ያነሳናቸው ለምሳሌ ሀገራዊ ምክክር ያስፈልጋል ወይ? እንዴት ነው የምናደርገው? እነማን ናቸው የሚሳተፉት? ማን ነው የሚያመቻቸው፣ facilitate የሚያደርገው፣ የሚሰበስበው? የውሳኔ አሰጣጥ ሂደቱና ህጉ ምንድን ነው የሚለውን የጨዋታ ህጉንና ይህን ሀገራዊ ምክክር የሚመራውን የሚያሳልጠውን ተቋም ላይ መነጋገር፣ ዝግጅት ማድረግ ይጠይቃል ማለት ነው። ይሄ በጣም መሰረታዊ step ነው። መሰረታዊ step ማለት ሀገራዊ ምክክሩ በጣም ውጤታማ እንዲሆን ከሚረዱ፣ ቅቡልነትና ተቀባይነት ያለው እንዲሆን ከሚጠቅሙ ከሚያደርጉ ነገሮች አንዱ በዝግጅት ጊዜ የምናደርገው ነገር ነው። በዝግጅት ጊዜ ላይ በኋላ እንመጣበታለን። ሀገራዊ ምክክር ውጤታማ እንዲሆን ምን አይነት ቅድመ ሁኔታዎች መመቻቸት አለባቸው የሚለውን እንመጣበታለን እና ብዬ አስባለሁ። ግን የዝግጅት ምዕራፉ ላይ preparatory phase ላይ መሰረታዊ የሆኑ ጉዳዮች ላይ ከሁሉም ባለድርሻ አካላት ጋር መነጋገር ያስፈልጋል። ስለዚህ የዝግጅት መንገድ ጠረጋው አንድ ላይ ነው የሚሆነው። አንዱ ጠርጎ ሁሉንም አመቻችቶ ኑ የሚባል ነገር አይደለም። ይሄ ሰርግ ስላልሆነ፣ ድግስ ስላልሆነ ሁሉም አብረው የሚደግሱት፣ ሁሉም አብረው የሚዘጋጁበት፣ ሂደቱን መንገድ ጠረጋውን አብረው የሚሰሩበት ነው ማለት ነው preparatory phase ኡ። ሁለተኛው actual ምክክሩ negotiation ኑ የሚጀምርበት process ኡ ማለት ነው። እንግዲህ የጨዋታ ህግ ማን እንደሚያሳልጠው፣ ማን እንደሚያመቻች፣ እነማን እንደሚወያዩ፣ እንዴት እንደሚወያዩ፣ አጀንዳው ምን እንደሆነ እነዚህ ነገሮች በተወሰነ ደረጃ ቢያንስ ከተለዩ በኋላ ንግግሮቹ ደግሞ ይጀምራሉ፣ ውይይቱ ይጀምራል። ውይይቱ እንዲሁ ዝም ብሎ የሚጀመር ሳይሆን የራሱ የውሳኔ አሰጣጥና የውይይት ስነ ስርዓት ይኖረዋል። የዝግጅት ሂደት ላይ ይሄ የሚለይ ይሆናል። ከዛ ውይይቱ ላይ Trust ና confidence building እንግዲህ መሰረታዊ ልዩነት ያላቸው የተለያዩ አካላትና የማህበረሰብ ክፍሎች ናቸው አንድ ላይ የሚመጡት። እነዚህን ዝም ብሎ ወደ አንድ ጉዳይ በአንድ የማወያየት ሳይሆን ማዘጋጀት፣ soft ቀለል ካሉ ሀሳቦች፣ topic ኦች፣ መሰረታዊ ልዩነት ካለው ዘው ብሎ ከትልቁ ከመጀመር እያዘጋጀን፣ እያስማማን፣ መተማመኑን እየፈጠርን፣ trust ና confidence ኡን build እያደረግን በተለያየ ሂደት መምጣት አለብን፣ process ኡን ስንጀምር ማለት ነው። በአንዴ መሰረታዊ ልዩነት ያለው ትልቅ አጀንዳ ጉዳይ ላይ መወያየት ከተጀመረ ልዩነቱ ላይጠብ ይችላል። መስማማቱ መተማመኑ በቀላሉ ላይመጣ ይችላል ማለት ነው። እና ስለዚህ process ኡ ነው ሁለተኛው መሰረታዊ ምዕራፍ። እንግዲህ ከ process ቀጥሎ መጨረሻ የሚመጣው መቼም በተወሰነ ደረጃ ሀገራዊ ምክክር ላይ ምክክር ካለ፣ ውይይት ካለ የሚግባቡበት የተወሰነ ጉዳይ ይኖራል። ያንን ጉዳይ በተመለከተ ማስፈጸም፣ መፍትሄ ሀሳቦችን implementation የሚባለው ምዕራፍ ነው።
ትግበራ ማለት ነው።
አዎ፣ ትግበራው መምጣት አለበት ማለት ነው። ሁሉም የሚገዛበት፣ ሁሉም የሚቀበለው፣ እንዴት ነው የምንተገብረው፣ ምንድን ነው የምንተገብረው፣ መቼ ነው የምንተገብረው የሚለው ላይ ተስማምተው እሱን ደግሞ ግልጽ የሆነ የትግበራ ስትራቴጂ ይዘው ይመጣሉ ማለት ነው መጨረሻ ላይ። ያ ደግሞ ትግበራ ነው። ትግበራው ላይ እንዳልኩሽ በስምምነት የተፈጨ የወጣ output ዱቄት ከሆነ ሁሉም ዳቦውን ጋግሮ የሚቋደሰው የሚበላው ይሆናል ማለት ነው። እና ትግበራው ላይ በጣም መሰረታዊ ምዕራፍ ነው እሱ። የተግባቡበት የተስማሙበት ነገር እንዲፈጸምና ሀገርን ለማሻገር ስራ የሚጀመርበት፣ ምናልባት ተቋም ማቋቋም ሊሆን ይችላል፣ ህግ መቀየር ሊሆን ይችላል፣ አንዳንድ ታሪካዊ ጉዳዮችን እንደገና መልሶ መፈተሽ ማየት ሊሆን ይችላል። እርቅና ሰላም በዚህ መንገድ ይውረድ ብለው ተስማምተው ሊሆን ይችላል። እነዛን ጉዳዮች እንዴት ስራ ላይ እናውላቸው፣ ምን አድርገን ነው ወደ ትግበራ የምንለውጠው የሚለው ደግሞ ሶስተኛ ምዕራፍ ነው። እነዚህ ሶስት አንኳር ምዕራፎች ናቸው። እንግዲህ ሀገራዊ ምክክርም ይሁን እነዚህ ምዕራፎች ውጤታማ እንዲሆኑ ምን መደረግ አለበት፣ እንዴት መሆን አለበት የሚለው ከተለያዩ የሀገሮች ልምድም አንጻር መፈተሽ መዳሰስ ይኖርበታል ማለት ነው።
ከጽንሰ ሀሳቡ ጀምሮ፣ ይሄ ሀገራዊ ምክክር ከአስፈላጊነቱ ጀምሮ፣ ሀሳቡን ከሚያመነጨው ጀምሮ እነማን ቢሳተፉ፣ አዘጋጅ ማን ቢሆን ጥሩ ነው፣ ይህንን organize የሚያደርገው፣ የሚመራው፣ የሚቆጣጠረው፣ የሚከታተለው አካል ማን መሆን አለበት የሚለው እስቲ ለስኬታማነቱ ስለሚያግዘን ምን ቢሆን ጥሩ ይሆናል?
በአንድ ሀገር ውስጥ አስፈላጊ ሆኖ ሂደቱ ምኑ ከተጀመረ ውጤታማ ደግሞ እንዲሆን ምን አይነት አስፈላጊ ሁኔታዎች ሊኖሩ ይገባል የሚለውን ዳሰን ወደ እነዚህ ጉዳዮች እንመጣለን።
እሺ።
I think አንደኛው መሰረታዊ ጉዳይ ሀገራዊ ምክክር ውጤታማ እንዲሆን ፖለቲካ አውዱ የተመቻቸ፣ ቢያንስ political አውዱን ማመቻቸት ያስፈልጋል። Political context በጣም በጣም መሰረታዊ ሁኔታ ነው። Political context ኡ ሲባል በተወሰነ ደረጃ ሰላምና መረጋጋት ያለበት፣ ሁሉም ይሳተፋሉ፣ ባለድርሻ ናቸው የሚባሉ አካላት እውነተኛ የሆነ ፍላጎትና ዝግጁነት ያስፈልጋል። አገራዊ ምክክር ውስጥ ለመግባት ብቻ ለሆነ አይነት ዓላማ ብቻ ተገብቶ እዛ መጠላለፍ እንዳይመጣ አውዱ የተመቻቸ፣ እንደገና ደግሞ የሚሳተፉ አካላት willingness ያላቸው፣ ለመገዛት፣ ለመቀበል፣ ለመውሰድ፣ give and take ላይ win win ላይ based ያደረገ ምክክር ለማድረግ ዝግጁ መሆን አለባቸው። So political context ኡ፣ commitment ኡ፣ willingness ኡ matter ያደርጋል። አንደኛው አንዳንዴ ጊዜ ለመግዛት የሚፈልጉትን ነገር እናገኛለን ብለው ብቻ በተለያየ ምክንያት motivated ሆነው ከገቡ ስኬታማነቱ አጉል ላይ ይወድቃል ማለት ነው። ሁለተኛው ሶስቱም ምዕራፎች ላይ አካታች የሆነ ሂደት መከተል አለበት። አካታች የሚባለው ከአጀንዳው ጀምሮ፣ ከሚሳተፉት ሰዎች ጀምሮ፣ እንዴት ነው የሚሳተፉት? እንዴት ነው የሚወከሉት? ስንት ተወካይ ነው እያንዳንዱ ሰው ይዞ የሚገባው? ስንት ሰው ነው አንድን ተቋም፣ አንድን ተቃዋሚ ፓርቲ፣ አንድን ማህበረሰብ የሚወክለው? ድምፅ አሰጣጡስ እንዴት ነው? እያንዳንዱ ተቋም፣ እያንዳንዱ ተቃዋሚ ፓርቲ፣ እያንዳንዱ እዛ ውስጥ የሚሳተፈው እኩል ድምፅ ነው ወይ ያለው ወይስ proportional ነው? ማህበረሰቡ እያንዳንዱ በብዝሃነት እንዲወከል quota system ነው ወይ ያለን? እነዚህ ነገሮች እንግዲህ እያንዳንዱ ምዕራፍ ላይ ዝግጅቱ ላይም አካታች በሆነ ሁኔታ ሁሉም የሚመለከተው ባለድርሻ አካል ሊሳተፍ ይገባል።
ለተሳትፎ purpose ብቻ ተሳተፈ ለማለት ብቻ ሳይሆን ትርጉም ያለው ተሳትፎ፣ ውሳኔ የመስጠት አይነት ተሳትፎ ሊያደርግ ይገባል ማለት ነው። አካታች በጣም important ነው። አካታችነቱ ሂደቱም ላይ፣ ዝግጅቱም ላይ፣ ማስፈጸሙም ላይ። ሌላው የሚመራው ተቋም ነው። እንግዲህ ሰው ሲመካከር ሲወያይ ምክክሩን የሚያመቻች፣ የሚመራ፣ የሚያሳልጥ ያስፈልጋል። ማን ነው የሚያሳልጠው? ማን ነው የሚመራው? እንግዲህ ይሄ በብዙ ሀገራት በተለያየ መልኩ ተካሂዷል። ለምሳሌ ቱኒሲያ ሀገር ላይ አራት NGO ዎች ናቸው አንድ ላይ civil societies ናቸው የመሩት። አንዳንዱ ላይ መንግስት ራሱ ያቋቋመው የመረጠው ኮሚቴ የሚበለው የተለያየ ስም ይስጠው፣ በመንግስት በጊዜው ስልጣን ላይ ያለው መንግስት ባመቻቸው ባቋቋመው። ዋናው ነገር ማን ነው የሚመራው የሚለው ሳይሆን እነማን ናቸው እዛ ውስጥ ያሉት ግለሰቦቹ፣ ታማኝነት፣ ተቀባይነት፣ politically affiliated ያልሆኑ፣ ጉዳዩ ላይ በአንድም በሌላም መልኩ ቀጥተኛ ተሳትፎ የሌላቸው ሰዎች እና ቅቡልነታቸው ላይ ታማኝነታቸው ላይ ከፍተኛ ጥንቃቄ ተደርጎ መመረጥ ያለባቸው ሰዎች ናቸው። ስለዚህ የሚመራው አካል፣ የሚያሳልጠው አካል ኮሚሽንም ይሁን ኮሚቴ በጣም በጣም ተቀባይነት ያለው፣ ከሁሉም ማህበረሰብ ከሁሉም ልዩነት ያላቸው አካላት መካከል ታማኝነት ያለው አካል፣ ቅቡልነት ያለው አካል ቢሆን የተሻለ ውጤታማነት ይኖረዋል ማለት ነው። ስለዚህ ማን ይሁን የሚለው ሂደት ላይም መሳተፍ አለባቸው ማለት ነው። የሚወያዩት አካል በመወሰን በመምረጥ ሂደት ላይ ያ የሚያሰባስበውን የሚያሳልጠውን አካል በጋራ ተወያይቶ በዝግጅት ሂደቱ ላይ መምረጥ ያስፈልጋል ማለት ነው። ሌላው መሰረታዊ ጉዳይ አንድ ሀገራዊ ምክክር ውጤታማ እንዲሆን የአጀንዳው ጉዳይ ነው። እንግዲህ የአንድን ሀገር ችግር በ3 ዓመት በ4 ዓመት በመመካከር ሊፈታ አይቻልም። ውስንና በጣም መሰረታዊ የሆኑ ጉዳዮች ላይ ቅድሚያ ሰጥቶ እነዛን ፈቶ ተወያይቶ በመግባባት ላይ መሰረት አድርጎ ለመፍታት ማቀድ ያስፈልጋል ማለት ነው። የሚያሽመደምድ አይነት የአጀንዳ ማዕት ከምሮ በ3 ዓመት ውስጥ ማይፈታ ነገር ይዞ over ambitious እና over burden የሚያደርግ ነገር ከማድረግ ውስን የሆነ መሰረታዊ የሆነ አግባብ ባለ ሁኔታ መለየት ያስፈልጋል። ይሄ ልየታውም የሚሳተፉት አካላት በሚሳተፉበት ሁኔታ፣ እነሱ በወሰኑት ሁኔታ፣ ከነሱ ጋር በመግባባት የሚደረግ ነው ማለት ነው እንጂ አንድ አካል ነው እነዚህ ሀሳብ ላይ ነው የምንወያየው የምንመካከረው በማለትም አይሆንም። ስለዚህ agenda setting ኡ ራሱ በግልጽ በሚወያዩት አካላት መመረጥ መወሰን አለበት። ሁሉም ግን ዝግጁ ሆኖ ምንድን ነው በምን አይነት ጊዜ ውስጥ በምን ያህል ጊዜ ውስጥ ማድረግ የምንችለው really እነዚህን ችግሮች ሁሉ ብዙ ችግሮች ሊኖሩ ይችላሉ። የትኞቹን ቅድሚያ ሰጥተን ቢያንስ የትኞቹን ብንፈታ የዚችን ሀገር ችግር በተወሰነ ደረጃ አቃለን ወደፊት መሻገር እንችላለን እናስችላለን የሚለው ላይ ቅድሚያ ቢሰጥ ጥሩ ነው የሚሆነው ማለት ነው። ሌላው በጣም important ነገር የውሳኔ አሰጣጥ እና የተሳታፊዎች መረጣ ስነስርዓት በሚመለከት ነው። እንግዲህ ውይይት፣ ምክክር መግባባትም አለመግባባትም ይኖረዋል። መግባባት ሲኖር እሰየው ጥሩ ነው። አለመግባባት ሲኖር እንዴት ነው ውሳኔዎች የሚሰጡት? እንዴት ነው ችግሮች የሚፈቱት? ግልጽ የሆነ የጨዋታ ሕግ ያስፈልጋል ማለት ነው። ሁለተኛው ደግሞ ከዚህ ጋር ተያይዞ ተሳታፊዎች የሚካተቱበትና የሚመረጡበት ሂደት እንግዲህ ይሄ በጣም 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 በዝግጅት ሂደቱ ላይ መደረግ ያለበት ነው። በመርህ ደረጃ ሁሉም መሳተፍ አለበት። Inclusive አካታች መሆን ስላለበት የበይ ተመልካች የሚሆን የለም። ከጉዳዩ exclude የሚደረግ ሰው ሊኖር አይገባም። ግን እንዴት ነው የሚሳተፈው? በምን አይነት ሁኔታ ነው የሚሳተፈው? ለምሳሌ ከፍተኛ ተሰሚነትና ተቀባይነት ያለው አንድ ፓርቲ ሊኖር ይችላል። አነስ ያለ ፓርቲ ሊኖር ይችላል። የሴቶች ማህበሮች ሊኖሩ ይችላሉ። የወጣቶች ማህበሮች ሊኖሩ ይችላሉ። የሆነ ማህበረሰብን የሚወክል የተደራጀ ኃይል ሊኖር ይችላል። So እነማንን እንዴት በምን መጠን ነው የምናሳትፈው የሚለው የዝግጅት ሂደት ላይ ግልጽ የሆነ ሕግና ቅድመ ሁኔታዎች ያስፈልጉታል ማለት ነው። እነዚህ ሲደረጉ ቢያንስ ሂደቱ ቅቡልነት ያለው፣ ታማኝነት ያለው፣ ሁሉንም ያሳተፈ ይሆናል ማለት ነው። በመጨረሻ ማህበረሰብንም በተለያየ መልኩ ማሳተፍ ማሳወቅ ያስፈልጋል። ስለ ሂደቱ ግልጽነት በዚህ አይነት ሀገራዊ ምክክር ላይ በጣም መሰረታዊ ፋይዳ ነው ያለው። ማህበረሰቡ ውዥንብር እንዳይፈጠር በጉዳዩ ላይ፣ ሁሉንም ችግር ደግሞ በአንድ ጀንበር ፈተን እንጨርሳለን የሚልም unnecessary expectation ም እንዳይኖር በየሂደቱ ግልጽ የሆነ ከህዝብ ጋር የሚደረግ ውይይት፣ ተሳትፎ እና transparency ያስፈልጋል ማለት ነው በሂደቱ ላይ። ያኔ ሀገራዊ ምክክሩ የሚፈልገውን ውጤት ቢያንስ አንዳንድ መሰረታዊ ጉዳዮች ላይ ሊያመጣ ይችላል። እንግዲህ ሀገራዊ ምክክር ለተወሰነ ጊዜ የሚደረግ ነው። ከዛ በኋላ ስራው ይቀጥላል ማለት ነው። የተስማሙት ነገር ላይም ይሁን አንዳንድ ያልተስማሙት ላይ ደግሞ የሚቀጥል ሁለተኛ ምዕራፍ የቤት ስራ ይኖራል። በአንድ ጀንበር በ3 ዓመት በ4 ዓመት አንድ ጊዜያዊ በሆነ ተቋም የአንድን ሀገር ችግር ፈቶ መጨረስ አይቻልም። የሌላ ሀገሮችን ልምድ በተመለከተ ብዙ የተለያዩ ልምዶች አሉ። አንዳንዶቹ አካታች የሆነ የማሳተፍ ሂደት ለምሳሌ እንደ የመን አይነቱ አካሄደው መጨረሻ ላይ ሂደቱ ግን በተለያየ ምክንያት ውጤታማ ሳይሆን ቀርቷል። ቱኒሲያ ላይ በጣም ቅቡልነት ያለው ተአማኒነት ያለው በሁሉም ወገኖች መካከል process ኡን ያሳለጠ ያመቻቸ የተለያዩ ተቋማት ስብስብ ያደረገው አንድ ጥሩ ነገር አለ። ስለዚህ ሁሉም ጋር የተለያዩ እንትኖች ስላሉ ከሌሎች ተምሮ ለእኛ ሀገር እንዲሆን አድርጎ የሚሳተፉት አካላትም ከነሱ የሚጠበቀውን መሰረታዊ ዝግጁነት፣ ቅንነት ሁሉም ባለድርሻ አካላት በማድረግ የጋራ የቤት ስራና የጋራ ጉዞ ስለሆነ ማድረግ ያስፈልጋል ማለት ነው። ውጤቱ በሚፈለገው መልኩ መጨረሻ ላይ እንዲሆን የሚፈለግ ከሆነ ለማለት ነው።
ምን recommend ይደረጋል? እነማን ቢሳተፉ? እንደገና ደግሞ fail ያደረጉበት አሁን በአረብ አንዳንድ ሀገሮች ላይ ራሳቸው ንጉሶቹ ሰዎችን የመሾም organize እንዲያደርጉ represent የሚደረጉት አካላትም በነዛ ሰዎች የተመረጡ ይሆኑና fail ያደረገበት ሁኔታ ስላለ እንደው ማንም ቢያካትት።
እንግዲህ አገራዊ ምክክር አንዱ በጣም በጣም መሰረታዊ መርሆ አካታች ነው። አካታች ማለት ቅድም ያልኩት ሶስት ምዕራፍ ላይ የሚመለከታቸው ባለድርሻ አካላት መሰረታዊ ልዩነት በአንኳር ጉዳዮች ላይ አለን የሚሉ አካላት ተገናኝተው እንዲነጋገሩ መድረክ መፍጠር ስላስፈለገ ነው ሀገራዊ ምክክር የሚመጣው። ስለዚህ በአንድ አካል የሚፈጠር፣ በአንድ አካል የሚመረጥ፣ በአንድ አካል የሚወሰን አጀንዳም ሊኖር አይገባም። ግልጽ በሆነ የጨዋታ ህግ ነው የሚደረገው። ይሄ እነዚህ ነገሮች አከራካሪ ናቸው፣ ሀገራዊ ምክክር ላይ የሚነሱ ሁሉም ጉዳዮች። ስለዚህ በህግና በአሰራር በስነ ስርዓት ነው መለየትና መወሰን የሚያስፈልገው። ስለዚህ በዝግጅት ሂደት ላይ ለምሳሌ እነማን ናቸው የሚሳተፉት፣ ምንድን ነው ቅድመ ሁኔታው፣ በምን አይነት መልኩ ነው የሚሳተፉት የሚለው ህግ ያስፈልጋል ማለት ነው። የሚያመቻቸውን ኮሚሽን ቅቡልነት ባላቸው ነፃ ገለልተኛ በሆኑ ግለሰቦች ካደራጁ በኋላ ይሄ ኮሚሽን ይሄንን ሂደት ማሳለጥ ማመቻቸት አለበት። ስለዚህ የሚሳተፉት ሰዎች መረጣ የሆነን political party አካቶ ሌላውን የሚያገል፣ የሴቶችና የወጣቶችን ጉዳይ የሚያነሳ ሰውን ያላካተተ አይነት መሆን የለበትም። ስለዚህ ከተቃዋሚ እና ከሊቃን አንጻር ብቻም ሳይሆን የተለያዩ የማህበረሰብ ክፍሎች ራሱ ተካተዋል ወይ እዛ ምክክር ላይ? ይሄንን ለማድረግ የራሱ ስነ ስርዓት ህግ፣ የራሱ የመረጣ ህግ ያስፈልገዋል። ሁለተኛ አጀንዳውንም በተመለከተ አሁን ከሌሎች የሽግግር ፍትህ አማራጭ ይሄ የሚለየው አጀንዳውን ተሳታፊዎቹ ናቸው የሚወስኑት። ስለዚህ ምን አይነት አጀንዳ ነው፣ እንዴት ነው አጀንዳው የሚመረጠው፣ ምን ላይ ነው የምንወያየው የሚለውን ጉዳይም በስነ ስርዓት ነው መወሰን የሚያስፈልገው። So ህጉ ላይ ተወያዮቹ ራሱ ተግባብተው በዚህ መንገድ ነው የምንሄደው ተብሎ ይህንን በኮሚሽን መንገድ እንዲመቻች እንዲሳለጥ ማድረግ ያስፈልጋል። ግን በመርህ ደረጃ መሳተፍ እያለበት መሰረታዊ ልዩነትና ጥያቄ አለኝ በመሰረታዊ ሀገራዊ ጉዳይ ላይ የሚል ማንኛውም የማህበረሰብ ክፍል ካለ በቂና መሰረታዊ ምክንያት exclude ሊደረግ አይገባውም ማለት ነው። In fact አንዳንዴ ሌላ ሀገር ላይ ምን አጋጠመ፣ እንዴት ይሳተፉ የሚለውን ኮታ እየሰጡ እያንዳንዱ ፓርቲ አንዳንዴ አምስት አምስት ሰው ይወክለዋል ተባለ። አንዳንዱ ፓርቲ እኔ ትልቅ ፓርቲ ነኝና እንዴት ከትንሹ እኩል አምስት ሰው ይወክለኛል ብሎ boycott ያደረጉ ፓርቲዎች አሉ፣ የተለያየ ሀገር experience ላይ። እንደዚህም እንዳይደረግ መጀመሪያ ማን ነው የሚወከለው፣ እንዴት ነው የሚወከለው፣ እንዴት ነው የሚገባው፣ አጀንዳው ምንድን ነው፣ በህግና በስነ ስርዓት ይሆናል። አንድ አካል እንደፈለገ የሚወስነው አይደለም። ሁሉንም የሚገዛ አሰራር አለ ማለት ነው።
ስለዚህ በዝግጅት ምዕራፍ ላይ እነኚህ ይታያሉ ማለት ነው።
በጣም።
እሺ፣ ምናልባት ብዙ ጉዳዮች ስላሉብን በዚህ በሀገራዊ ምክክሩ ሊዳሰሱ ሊታዩ ያልቻሉ ጉዳዮችንስ በምን መልኩ ማየት ይቻላል የሚለውን።
ሀገራዊ ምክክር አንድ መፍትሄ ነው። አንድ የመፍትሄ መንገድ ነው። ሁሉንም እንኳን ኢትዮጵያ ውስጥ የተደራረበ በየጊዜው ሲንከባለል የመጣ ሺህ ማአት ችግር ሊፈታ ይቅርና አነስ ባሉ ሀገሮች ላይም ራሱ ሊፈታ አይችልም ሁሉንም መሰረታዊ አለመግባባቶች ያሉባቸውን ጉዳዮች። So ሀገራዊ ምክክር ውጤታማ እንዲሆን ከሌሎች የሽግግር ፍትህ እና የሽግግር ጊዜ መሳሪያዎች፣ አማራጮች ጋር ተቀናጅቶ ተናቦ መስራት አለበት። አንድ ሀሳብ ልበልና ልቋጭልሽ። ለምሳሌ ያለፈው ጉዳዮቻችን ላይ መሰረታዊ ልዩነት፣ አለመግባባቶች በልሂቃንና በ political ፓርቲዎች መካከል፣ በተለያዩ ማህበረሰብ ክፍሎች መካከል ልዩነት አለ። ይህንን በእውነትና በእርቅ ለመፍታት አገራዊ ምክክር ላይ እርቅ እውነት ያስፈልጋል የሚለው ነገር ከተወሰነ እርቅና እውነትን የሚሰራ አካል አለ። ከዛ ጋር ማቀናኘት ማናበብ ያስፈልጋል ማለት ነው። ስለዚህ ሀገራዊ ምክክርም ይሁን ሌሎች የሽግግር ፍትህ አማራጮች እየተጋገዙ እየተመጋገቡ አንዱ አንዱን እየጠለፈ ሳይሆን የተቋም duplication፣ ሁለት ተቋም ተመሳሳይ ስራ እንዲሰራ ሳይደረግ አንዱ አንዱን እያገዘ፣ አንዱ አንዱን እየገነባ፣ አንዱ አንዱ የሚሰራው ስራን ወደፊት ለመግፋት ውጤቱን በሚፈለገው ፍጥነት ለማምጣት እንዲደግፍ ማናበብ link ማድረግ ያስፈልጋል ማለት ነው። ሀገራዊ ምክክሩን ከሌሎች የሽግግር ፍትህ አማራጮች ጋር ለምን ሀገራዊ ምክክር ላይ ሊፈቱ ሊወሱ የሚችሉት የተወሰኑ መሰረታዊ ጉዳዮች ስለሆኑና ሊፈታውም የተለያዩ ተሳታፊ አካላት መግባባት የሚደርሱባቸው ጉዳዮችና እንዲደርሱባቸው የሚጠበቀው መሰረታዊ የሆኑ ጉዳዮች ስለሆኑ ሌሎቹን ደግሞ በሌሎች የሽግግር ፍትህ አማራጮችና ሂደቶች ጋር አዋህዶ አጣጥሞ መፍታት ያስፈልጋል ማለት ነው።
አመሰግናለሁ ስለነበረን ቆይታ።
እኔም በጣም ነው የማመሰግነው ስለ ግብዣው።
ተመልካቾቻችን እንግዲህ ከረዳት ፕሮፌሰር ማርሸት ታደሰ ጋር በሀገራዊ ምክክር ላይ ትኩረት አድርገን ስናደርግ የነበረውን ቆይታ ይህን ይመስል ነበር። ስለነበራችሁ አብራችሁን ስለቆያችሁ እናመሰግናለን። የ OBN Horn of Africa ፕሮግራሞች ይቀጥላሉ። አሁንም ከኛ ጋር ሆኑ።